ወረህመቱላሂ ወበረካቱ። ሰላም ብያለሁ። እንደ የተከበራችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ። ጸጉሬ ወጥቷል እዚህ ጋር እንዴ! ኧረ እንዳትወጣ አንተ ምን ሆነህ ነው እንዴ? እናማ አንድ የሆነ የምነግራችሁ ነገር አለ። እንደው ትላልቅ ዩቱበሮች ጉድ እንደዚህ ጉድ ለምለም ዝርዝር አድርጋ እንደው አንድ ቀን ነበር ጉዳቸው እንደሚወጣ የጠበቅኩት። የጉዳቸውን አወጣችላቸው አወጣችላቸው። እውነት ለመናገር የተናገረችው ነገር ሁሉ ውሸት የለበትም። ሁሉም እውነት ነው። እዚህ ጋር እውነት እንዳለችው እነሱ የሚፈልጓትን አክል ቦታ ቪዲዮ ይቀርጻሉ ይቀርጻሉ፣ እሱን edit ያደርጋሉ። ተጨንቀን የምናይላቸው እነሱ ተስተካከለ አልተስተካከለ ግድ አይሰጣቸውም። ግን ተጨንቀን የምናይላቸው እኛ ነን። ቁጭ ብለን ምግባችን እንኳን አቅርበን ሻችን እስከሚበርድ ድረስ የምናየው እኛ ነን፣ እነሱን ቪዲዮ ማለት ነው። እነሱ ይገባሉ፣ ፈንዳቸውን ያፈነዳሉ፣ ሻቸውን ያቀራርባሉ፣ እግራቸውን ሰቅለው ሶፋ ላይ ቲቪያቸውን ከፍቶ ነው የሚያዩት። ትክክል የተናገረችው ነገር ትክክል ነው። እውነት ያለችው ነገር ደግሞ እናንተን ሊነኳችሁ እንኳን ይጠየፋሉ አለች። 50-60 ሺህ ብር ከፍለው ነው የሚኖሩት አፓርታማ ውስጥ። ትክክል ነው። አዳሜ እኮ የምትኖርበትን ቤት እናውቃለን። እላዋ ላይ ውሃ እየሄደባት ነው የምትኖረው። በ slipper የምትሄድ ሁሉ እናውቃታለን። አሁን እያዳሜ ጉዷን ዝርዝር አድርጋ ዝርዝር አድርጋ ዝርግፍ አድርጋ ለምለም እንደው እድሜሽን ከፍ እድሜሽን ያርዝምልን። እንኳን ነገርሻቸው። ይኸው እሳትና ጭድ ሆኖ ነበረ። እንደው አንዱ ያፈቅራል፣ አንዱ ሌላ ሴት ይመጣል። እሷም ደግሞ በበኩሏ አንድ ሴት ይዛ ትመጣለች። እኛ ቆይ አይናችን ያሳዝናችሁ። የእኛ አይን ትጣላላችሁ ሚዲያ ላይ እዛ በውስጥ አትጨርሱም እናንተ። ዩቱብ እኮ ለስራና ለስራ ብቻ ነው የተከፈቷል። ልክ እንደ ለምለም አሁን እኔ እውነት ለመናገር ለምለም በጣም ጀግና ጎበዝ ሴት ናት። እንደ ለምለም ስራ ስሩበት። እስኪ እሷ አንድ ቀን እንደዚህ የተጨመላለቀ ድብድብ ምናምን ሰርታበታለች? የለም የለም። እንትኗ ላይ አዎ prank ነገሮቹን ልሰራ ትችላለች። Prank ደግሞ እንትን አግባብ አለው። የሚያጣላ ወይም ከቤተሰብ የሚያለያይ ወይም ደግሞ ሰውን የሚያጋድል prank አይደለም። ትክክለኛ እናንተ prank ነው ብላችሁ አልጋ ውስጥ ሴት ይዛችሁ ገብታችሁ ትተኛላችሁ። ከዛ በኋላ ምን ይመጣል? ወይ 7 አመት 8 አመት ከቆያት ጓደኛ ጋር ትጣላለች። ልክ ስጣላ እሷም በበኩሏ አንድ ወንድ ይዛ መታ ሚዲያ ላይ ትቀርባለች። አንተም ደግሞ በበኩል ሴት ይዛ መታ ሚዲያ ላይ ትቀርባለህ። ከዛ በኋላ ደግሞ እኔ ያለ እሷ መኖር አልችልም፣ እሞታለሁ፣ እቀረጠፋለሁ፣ እበላለሁ፣ እወድቃለሁ፣ ምንድን ነው? እኛ ምን እናድርጋችሁ? ተውን በቃ እኛን ተውን። እኛ የመዳም ቅመሞች ለራሳችን እንኑርበት። ተውን ተውን ተውን። እዛው ተጣልታችኋል፣ እዛው ቤተሰብ ጋር ጨርሱ። በቤተሰብ አደራ። ደግሞ ገና እኮ የ13 ወይም የ14 አመት ልጅ ወይም ደግሞ የ15 አመት ልጅ ወደ ሚዲያ እንደ ጓደኛ ይዛችሁ ትመጣላችሁ። ከዛ በኋላ ልክ እሷ famous ስትሆን ዩቱብ ታስከፍታታለ ወይ ደግሞ እሷ ልክ famous ሰው የሚያየት ተመልካች በጣም ብዙ ተመልካች ስታገኝ በቃ የእሱ ነገር በቅቶኛል፣ ስልችት ብሎኛል፣ በጣም በቃኝ፣ ሰለቸኝ ምናምን። ምን አገባን? ይሰልችሽ፣ አያገባንም። እኔ እናንተ መዳም ቅመሞች ለራሳችሁ ወቁ። በቃ አሁን እያዳመ YouTuber ጉዱ ዝርግፍግፍ ጉድ እኮ ነው። ጉድ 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 ነው ያየነው። እውነት ጉድ አዳሜ አይለምለም እድሜሽን ያርዝምልን። እያንዳንድሽ እውነት ነው የተናገረች። እውነት ስምሽን ልጥራልሽ። እሺ፣ አንደኛ አይሚና ቡርኬ አትላላጡ። ሁለተኛ አብርሽና ሩታ። ሩታ የምታረጊያቸው ነገሮች በጣም የሚያስጠሉ። ነፍሰ ጡር ነሽ። ነፍሰ ጡር ደግሞ የፈለገ ነገር ብትጣይ እንዴ የአብርሃም ልጅ ነው አይደል እንዴ? የአብርሃምን ልጅ አብርሃም ራሱ ነው ከራሱ ጋር ሄደሽ check ማስደረግ የምትችይው እንጂ ሌላ ወንድ ይዘሽ መተሽ እዚህ ሚዲያ ላይ እርጉዝ ሆነሽ ነፍሰ ጡር ነሽ ከሌላ ወንድ ጋር መዝለል ተገቢ አይደለም። እውነት ለመናገር ራስሽን እንዳዋረድሽና ራስሽን ዝቅ እንዳደረግሽ ነፍሰ ጡር ነሽ፣ ተለያይተሻል። ከእሱ ጋር መለያየተን ተጣልታችኋል አይደለም? ሰላም እስከሚፈጠር ድረስ ራስሽ በራስሽ መንገድ መቆም። ሴት አይደለሽ እንዴ? ሴት ልጅ እኮ ክብሯን ዝቅ ማድረግ ሳይሆን ክብሯን ከፍ ማድረግ ነው ያለባት።
እናንተ በቃ ለሚዲያ ብላችሁ እኔ እንጃ ራቁታችን ሂዱ ተኙ ብትባሉ subscribe ታገኛላችሁ። ራቁታችሁ ተኙ ብትባሉ ተኛላችሁ። እርግጠኛ ነኝ ሜዳ ላይ። እኔ በጣም በጣም እውነት ለምለም እንደው እኔ አንቺ ከነ ቤተሰቦችሽ እድሜሽን ከፍ ያደርግልሽ። ልክልካችሁ ነገረቻችሁ። እውነቴን እኮ ነው የምላችሁ። ተግማማችሁ ተግማማችሁ ተግማማችሁ። እንደው ሚዲያውን ግምት ሚዲያ በእናንተ ምክንያት ሰውን ሊያስጠላው ነው። ዩቱብ የሚባል ነገር በእናንተ ምክንያት ወይ ሊዘጋም ይችላል ከጊዜ በኋላ። አዳሜ ከዛ ወዴት ትገቢያለሽ? ወደ እናትሽ ሳር ቤት ትገቢያለሽ። ወደ እናትሽ ቤት አዳሜ 50ና 60 ሺህ ብር እየከፈልሽ የማላብ ይመስልሻል? የእኛ እኮ ነው፣ የእኛ እኮ ነው። እድሜ ለእኛ በይ። እኛ ባየንልሽ ቁጥር ዶላር ነው የምታየው። ከዛስ እኛን ማየትና እኛን መንካት ትጠየፊያለሽ። አዳሚ እውነቷን እንዳለችው እኛ እኮ ሄደን አንድ YouTuber ሰላም ነው ብለን እጃችንን እንዲህ ብንሰጥ ማለት ነው እኛን ይጠየፋሉ። ምክንያቱም እኛ የአረብ ሽንት ቤት አጥበናል፣ ሰራተኛ ነን፣ ጽዳት ሰራተኛ ነን። የህጻናቶች ዳይፐር እንቀይራለን፣ ወይም ደግሞ የአዋቂ ዳይፐር እንቀይራለን። እንደነሱ እኮ እኛም ልክ እንደዚህ ሚዲያ ላይ ወጥተን መስራት አያቅተንም። ምንድን ነው ግን ለእኛ የሚያቅተን? ጭንቅላት የለንም። ጭንቅላታችን ማገናዘብ አይችልም። ይሄ ዝግ ነው፣ ዝግ የኛ እኔ አላቅም። ከነው ሙሉ ሰውነታችን ምስኪን ምስኪን ምስኪን፣ ለራሳችን ማንችል፣ ለራሳችን ማንሆን፣ ለራሳችን እንኳን ተያይዘን ማደግ የማንችል፣ ይኸው እነሱ እንደፈለጉ ይዘንጡብናል። ከዛ ግማሾቻችሁ ደግሞ ሩታና አብርሽ ተጣሉ፣ ግማሻችሁ ፎቶ ትዘቀዝቃላችሁ፣ ግማሻችሁ ደግሞ ይኸው ወይኔ ለእኔ እኮ አግዛ ነው እንደዚህ እኮ ብላ ወይኔ ወይኔ። የአንዷን ባልና ሚስት ተጣልተው፣ ባልና ሚስት ሳይሆን ጓደኛ ሚስት ተጣልተው ወይ የብሩኬን ፎቶ ትዘቀዝቂያለሽ ወይ ደግሞ የአይሚን ፎቶ ትዘቀዝቂያለሽ። ልክ እነሱ እኮ ያላግጡባቸዋል። እቺ እኮ ለእኔ እኮ አግዛ ነው፣ እቺ እኮ ለእኔ ረታኝ ነው እያላጋጡብሽ እኮ ነው እነሱ። እውነት አንቺ ለእነሱ ለእሷ እንረዳ ምን አገባሽ? አንቺ ምን አገባሽ እንዴ? ለራስሽ ኑሪ። አንቺ ለራስሽ ስሪ። እዚህ ሚዲያ ላይ ወጥተሽ ልክ እንደነሱ ባይሆንም እውነት ለመናገር አንዳንዴ ቁም ነገር ላውራና ትዳር ትክክለኛ ትዳር ነው ማለት እንደነሱ እንደዚህ ጥንድ ጥንድ ሆናችሁ ሳይሆን ትዳር ያላችሁ ሰዎች፣ ባለ ትዳር ሆናችሁ ትዳር ያላችሁ ሰዎች በታምር በታምር ባልሽን ሚዲያ ላይ አውጥተሽ prank አታድርጊ። ባልሽን ሚዲያ ላይ አውጥተሽ prank አታድርጊው። በቃ ትዳር የተከበረ ነው። የራሱ የሆነ ቦታ አለው። የሚሰራ ነገር ምሰሪ ነገር ጠፍቶ ሳይሆን እንዴት ነው አንቺ አንድ ባልሽን የልጆችሽን አባት አምጥተሽ እዚህ prank የምታደርጊው? በሆነ ነገር እኔ አማረልኝ ብላችሁ የምትሰሩት prank ነው የሚገርመኝ። እውነቴን ነው የምላችሁ። አዳሜ እያዳሜ አሁን ለምለም ጉድሽን ዝርግፍ ለምለም አሁን ስለፈጠርሽ እኛን የመዳም ቅመሞችን ከፍ እንድንል አድርግን እስኪ እንደዚህ ወደ ላይ። አሁን እነሱ ወደ ታች ይሆኑ። አሁን ደግሞ ተራችን እኛ እስኪ እንደግ። እስኪ ለምለም ይሄን እንኳን አድርጊ። አሁን እነሱን ወደ ጎን በይልን ወደዚህ፣ አሁን እኛ ወደፊት። የመዳም ቅመሞች እኔ ነግሬያችኋለሁ። እውነቴን ነው የምላችሁ። አትመኑ። በቃ የሆነ አለ አይደለም፣ አንዳንዴ የምናደርጋቸው ነገሮች እኛ ሊጎዱን ይችላሉ። በቃ ምንም ነገር አንችልም ሳይሆን እችላለሁ ብላችሁ በቃ የሰው ማላገጫ አትሁኑ፣ አትሁኑ፣ አትዩ። ስለ ሀይሚም ሆነ ስለ ብሩኬም ስለ ሩታም ሆነ አያገባችሁም። ተጣሉ፣ ታረቁ፣ ምንም እናንተ አላገባችሁም። ቆማችሁ እኮ እናንተ የዳራችሁ ነገር የለም። ቤተሰብ ይጨነቅበት፣ አባት፣ እናት፣ እህት ይጨነቅበት። በእርግጥ የሚዲያ ሰው ናችሁ፣ ግን ያ አንዷማ ራሷን አሞኝ ኡፍ እኔ እነሱ ነገር አሁን ራሴን አመመኝ፣ አሁን ራሴን ከማጥፋት ወደኋላ አልልም። አጥፊያ አጥፊ። እናት አባትሽ ነው እኮ አንቺ ራስሽን ብታጠፊ የሚጨነቁት። ወይም ደግሞ ሩታ ወይም አብርሽ 1 ኪሎ ቡና ገዝተው አያመጡልሽም። አያውቁሽም። እስከ ጭራሽ እስከ መፈጠርሽም አያውቁሽም፣ አያውቁሽም። እኔ ልንገርሽ እናቴ፣ እነሱ እያላጋጥቡን ነው። ገብቶሻል? እቺ ዛሬ አንድ ወንድ ይዛ ከ30 በላይ ወንድ ይዛ ትመጣለች። እሱም ከ30 በላይ ሴት ይዞ ይመጣል። ውሽ እኛ ያኒ አዩን ከርባን ሀዲ ከርባን ايش فيكم؟ خلاص خلوني خلاص አይ ጠፈሽቱኒ በቃ خلاص ከጭንቅላታችን ወረዱልን፣ ወረዱልን፣ ከዚህ ውረዱልን። እንዲህ እንኖርበት እንጂ እንዴ! በእናንተ ምክንያት እኮ ዩቱብ ገብተን ራሱ ፊልም ማየት ራሱ አስጠላን። እናንተንስ ተው ፊልም እንዴ!
እናንተ እየመጣችሁ እንደ ሽማግሌ እንዳሮጊት መደባደብ። አሁንም አንድ ጥቁር ታመጣላችሁ። አሁንም እሷም አንድ ቀይ አንድ ጥቁር ይዛ ትመጣለች። የተለያየ ወንድ ይዛችሁ ትመጣላችሁ። የተለያየ ሴት ይዞ ይመጣል። ውሹ ሀዲ ካላስ ጠፍሽቱኒ ገማችሁን፣ ወላሂ ገማችሁን፣ ጠነባችሁን። እኔ ሰው አትመስሉኝም። አንዳንዴ ሳያችሁ በቃ አግማማችሁት። ሚዲያው ግምት ጥንብት ጥንብት። አረ ቢስሚላ ሀደብ ግዙ እስቲ ሀደብ ግዙ። አረ ቢስሚላ እውነቴን ነው የምላችሁ። አሁን አንዳንዴ በጣም አያችሁ ስልችት ነው የምትሉኝ፣ ስልችት ስልችት። አሁንማ ቋቅ ያለኝ አንደኛ የማኑት የሩታና የእንትና እህት ታናሽ እህት በአንድ በኩል፣ ታላቅ ወንድም በአንድ በኩል። ሩታ ደግሞ ምንም ያወቅሽበት ነገር የለም። እውነቴን ነው የምልሽ፣ እወቂ። አንቺ ትዳርሽን አንድ ሰው መጥቶ ወይም መጥቶ እዛ ጋር ባይንሽ ያለ አንድ ሰው ባይንሽ ያላየሽውን ነገር ሲደረግ ወይም ደግሞ ከዛ በፊት ያለ ህይወት ላይ አሁን ላይ ከአንቺ እኩል ያለ ሳይሆን፣ አሁን ለምሳሌ ጓደኛሞች ናቸው። ከዛ በፊት ያለውን ሰው እኔም ብሆን እኔም በሷ በኩል ብሆን ከዛ በፊት ያለውን ነገር check አላደርገውም። እንደምን ይውለድ ይኑረው ልጅ የሚኖረው check አላደርገውም። ከኔ ጋር ከተጋባ በኋላ፣ ከኔ ጋር ኒካ ካሰረ በኋላ ግን ካላቸው ከዚች ልጅ ጋር ግንኙነት ካላቸው ያሁን በመረጃ ያሁን በአይኔ አይቼ እንጂ ባፍ አንድ ሰው ስለነገረኝ ብቻ ያን ሰው አላምንም፣ አላምንም። ለምን ከባድ ጭቅጭቅ ውስጥ ትዳር እስከ መፋታት ልደርሱ ትችላላችሁ። በጣም የምትዋደዱ ነገር ከሆነ ራሱ ትጠላላላችሁ። እዛ ጋር ግን በመረጃ በአይኔ ስታይ አይደለም መጥቶ ይሄ ሰው ስለነገረሽ አንዱ ይሄ ሰው መጥቶ ሚዲያ ላይ እሱም ለምን ሚዲያ ላይ ወጥቶ እንደሚናገሩ ታውቂያለሽ? Famous ለመሆን ነው። የኢትዮጵያ ሕዝብ ደግሞ የሚወደው ግርግር ያለበት ቦታ ነው። በእርግጥ ሲባል አሁን ለምሳሌ ለሰላም ነገር መሄድ አይፈልጉም አይደለም። ሰፈር ላይ ሰውና ሰው ሲጣላ፣ ጎረቤት ለጎረቤት ሲጣላ ሲባል እኮ ራቁቱን የሚወጣ ጎረቤት አለ። በቃ ኢትዮጵያ ግርግር ይወዳል። ግርግር ያለበት ቦታ ይወዳል። ይሄ ነው። አንድ አጀንዳ ይዘሽ ብትመጪ ያን አጀንዳ አመት ሙሉ እየቀያየርሽ ብታወሪ አንቺን አጀንዳ ነው የሚከታተሉሽ። ገብቶሻል? ግን ሚዲያ ለቁም ነገር ተጠቀሙበት። ይሄ prank ምናምን ብላችሁ የምትጨመላለቁ ማለት ነው። አትጨመላለቁ፣ እውነት አትጨመላለቁ። አንደኛ ህይወት ይኖርሻል እኮ፣ የራስሽ የሆነ ህይወት ትዳር ይኖርሻል። ለወደፊት ልትወልጂ ትችያለሽ፣ ልጅ ይኖርሻል። ልጅሽ ደግሞ ወልደሽ ስታድጊ የአንቺን ሚዲያ ማየት መከታተሉ አይቀርም። ያያል፣ እናቴ እንደዚህ ነበረች እንዴ፣ አባቴ እንደዚህ ነበር እንዴ እስከሚል ድረስ፣ እስከ መገማማት ድረስ። ወይስ እሱን ገብተሽ ልክ ስታገቢ እሱን ፎርማ ልታደርጊ ነው? አትግማሙ፣ አትግሙን። በቃን፣ ይበቃናል። እኛ ዞር በሉ፣ ሂዱልን፣ ሂዱልን። እኛ በቃን፣ በናት እንኑርበት፣ እንስራበት። ይሄ የእናንተን እዚህ እንዴ ዩቱብ በከፈትን ቁጥር የእነሱ ነው የሚመጣው። የለም እኮ ስንከፍት ልክ ዩቱብ ላይ ፊልም ላይ ስንገባ የእነሱ ነው የሚመጣው። እኛ ምን እንሆን? ተውን خلاص ጠፈሽቱኒ ጠፈሽቱኒ ተውን፣ እንኑርበት። ጠፍሻን እንዴ ብስሚላ